ትምህርት በአፍሪካ። የአፍሪካ ትምህርት በአውሮፓውያን ቅኝ ገዢዎች የሚተገበር ስርዓት ስለነበር ብዙውን ጊዜ የቅኝ ገዢዎችን ፍላጎትና ባህል ከአፍሪካ ሕዝብ ፍላጎትና የእውቀት ስርዓት ይልቅ የሚያስቀድም ነበር። ሁለንተናዊ እድገትን ከማጎልበት ይልቅ ጥቂት የአፍሪካውያን ቡድን በቅኝ ግዛት አስተዳደር ስር እና ኢኮኖሚያዊ ውስጥ የበታችነት ሚናዎችን ለማሰልጠን አገልግሏል። ይህ ስርዓት የሀገር በቀል እውቀቶችንና ቋንቋዎችን በተደጋጋሚ አዳክሟል፣ ጨፍልቋል። የቅኝ ግዛት ትምህርት ቁልፍ ባህሪዎች የሚከተሉት ነበሩ። የአውሮፓ ቋንቋዎችን እንደ ማስተማሪያ ዘዴ ሲጠቀም ቆይቷል። ብዙ ጊዜ ከአካባቢ ቋንቋዎችና ባህሎች የተነቀለ አጭር መዳረሻ ያለው ትምህርት ነበር። ጥራት ያለው ትምህርት ለሁሉም ከማዳረስ ይልቅ ለተመረጡ ጥቂቶች ዜጎች የሙያ ስልጠና ላይ በማተኮር ከፍ ያለ እውቀትን የገደበ፣ ስለ ቅኝ ግዛትና በደል ማንሳትን የከለከለ ስርዓተ ትምህርት ነበር። ስርዓተ ትምህርቱ የአፍሪካን ታሪክ፣ ባህልና አስተዋጽኦ እየቀነሰ ወይም ቸላ እያለ የአውሮፓን ታሪክ፣ እሴቶችና አመለካከቶች በተደጋጋሚ አስተምሯል። የቅኝ ግዛት ትምህርት የተነደፈው በጸሐፊነት ሊያገለግሉ የሚችሉ አፍሪካውያንን ለማፍራት ብቻ ነበር። በዝቅተኛ ክፍል ያሉ አስተማሪዎችና ሌሎች ለቅኝ ገዢ አስተዳደርና ለአውሮፓ የንግድ ድርጅቶች ድጋፍ ሰጪ ሰራተኞች አድርጓቸዋል። ለቅኝ ገዥ ታዛዥነትንና ክብርን በማጉላት ነጻ አስተሳሰብንና ትንታኔዎችን ተስፋ እንዲቆርጡ አድርጓል። የሀገሩን ተወላጆች እውቀትን አዳክሟል። ባህላዊ የአፍሪካ የእውቀት ስርዓቶችን አሰናብቷል። በአፍሪካውያን ላይ የበታችነት ስሜት እንዲፈጠር አስተዋጽኦ አድርጓል። የቅኝ ግዛት ትምህርት ውጤቶች የሚከተሉት ነበሩ። ማህበራዊና ኢኮኖሚያዊ ያለመመጣጠንን፣ ውስን ተደራሽነትና አድሏዊ ስርዓተ ትምህርትን በአፍሪካ ማህበረሰቦች ላይ እያደረሰ ላለው ማህበራዊና ኢኮኖሚያዊ እኩልነት አስተዋጽኦ አድርጓል። አፍሪካውያን ማንነታቸውን እንዲዘነጉና ነጭ አምላኪ አድርጓቸዋል። ሀገራቸው ይልቅ የሰውን ሀገር አገልጋይ እንዲሆኑም በአስተሳሰብ መርቷቸዋል። የአካባቢ ቋንቋዎች የባህል መገለልና መፈናቀል እንዲፈጠር አስተዋጽኦ አድርጓል። መምህራን የማይጠየቁ ባለስልጣን ሆነው እንዲታዩ የነበረ የቅኝ ግዛት ትምህርት ፈላጭ ቆራጭነትና ተዋረዳዊ መዋቅር በብዙ የአፍሪካ ሀገራት በትምህርት አሰራር እና አስተዳደር ዘላቂ ተጽዕኖ አድርጓል። ማንነትን ፍለጋ። ከዚህ በኋላ አፍሪካውያን ነጻ ከወጡ በኋላ ብዙ የአፍሪካ ሀገራት ትምህርትን ከቅኝ ግዛት ለማላቀቅ የስርዓተ ትምህርት ማሻሻያ አድርገዋል። ብዙ የአፍሪካ አመለካከቶችንና ቋንቋዎችን በማካተት ተደራሽነት፣ ፍትሐዊነትና ጥራት ላይ ለማተኮር ሞክረዋል። ከቅኝ ግዛት ዘመን የተወረሱትን ተከታታይ ኢፍትሐዊ ችግሮችን ለመፍታት እየሰሩ ነው። የሀገሬው ተወላጅ እውቀትን መልሶ